ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የብሩክ Entertainment YouTube channel ቤተሰቦች፣ ከሁሉ አስቀድሜ የአክብሮት ሰላምታዬ ይድረስልኝ እላለሁ። በያላችሁበት በሚመቻችሁ ቦታ፣ በአጠቃላይ የኢንተርኔት አገልግሎት ባለበት ቦታ፣ በመዝናኛ ቦታችሁ ተኝታችሁ እየተዝናናችሁ ስራችሁን እየሰራችሁ ብቻ የተለያዩ ድርጊቶችን እየከወናችሁ አለያም ደግሞ ሆነ ብላችሁ ቁጭ ብላችሁ ይህን ፕሮግራም ለምትከታተሉ ሁሉ የአክብሮት ሰላምታዬና ምስጋናዬ ይድረስልኝ እላለሁ። በመጀመሪያ ሰማይና ምድርን ለፈጠረ ፈጣሪ፣ ከዚያ ቀጥሎ ደግሞ አይዞ ከጎንህ ነን አለን፣ ከምትፈልገው ቦታ ላይ ትደርሳለህ እያላችሁ ወደ ትክክለኛው ምኞቴና ስኬቴ እንድገሰግስ ከፍ ወዳለው የክብር ሰገነት ላይና ማማ ላይ እንድወጣ የራሳችሁን አሻራ ላሳረፋችሁ ሁሉ ምስጋናዬና አክብሮቴ ይድረስልኝ እላለሁ። እንግዲህ ውድና የተከበራችሁ አድማጭ ተመልካቾቼ የዛሬውን ደግሞ የዕለቱን ፕሮግራሜን እንዲህ በማለት ጀምሬያለሁ። የማያረጅ ውበት፣ የማያልቅ ቆንጅና፣ የቆንጆዎች ቆንጆ፣ የምርጦች ናሙና አብዬ ፕሮግራሜን አሃዱ ብዬ ጀምሬያለሁ። እንግዲህ ምናልባት የምትከታተሉ ከሆነና የጥበብ ፍቅሩ ካላችሁ ይህንን የስኒ ቋጠሮ የምታገኙት ማለቴም የማያረጅ ውበት የማያልቅ ቆንጅና የሚለውን የዘፈን ግጥም የስንኝ ቋጠሮና የስንኝ መስመር የምታገኙት ኢትዮጵያዊነት ሲነሳ ሁሌም አብራ የምትነሳው፣ የጥበብ ድግስ ሲነሳ በተለይም ደግሞ የሙዚቃው ዓለም ሲነሳ ስሟ አብሮ ሳይነሳ ውላ አድራ የማታውቀው፣ በአንድ ቀን ሌሊት አድዋን በማቀንቀን በእያንዳንዳችን ልብ ውስጥ ስዕል መፍጠር ብቻ ሳይሆን ድንኳን ደኩና ማለፍ የቻለችው ድንቋ የሙዚቃ ባለሙያ የዜማና ግጥም ደራሲ በጂጂ ወይም ደግሞ በእጅጋየሁ ሽባባው ዘፈን ውስጥ ታገኙታላችሁ። ታዲያ አርቲስቶች የሚሰሩት ስራ ሁሉ የነሱ ስሜት ብቻ አይደለም። ይልቁንም በማህበረሰቡ ውስጥ እንደመኖራቸው መጠን የማህበረሰቡን ስሜት የራሳቸው ስሜት በማድረግ ይተውኑታል፣ ይዘፍኑታል፣ ይጽፉታል፣ ይደርሱታል። የደረሱትን ድርሰት ደግሞ በጥበብ መልክ የታሪኩ ባለቤት ለሆነው ሕዝብ መልሰው ይሰጡታል። ለምሳሌ ፊልም ሲሰራ ከአንደኛው ባህሪውን፣ ከሌላኛው ሀብቱን፣ ከሌላኛው ውበቱን፣ ከሌላኛው የኑሮ ዘዴውንና ዘይቤውን፣ ከሌላኛው እውቀቱን፣ በአጠቃላይ በጥበብ ውስጥ ወይም ደግሞ በፊልም ውስጥ ይፈለጋሉ የሚባሉ ነገሮችን ሁሉ ከተለያዩ ማህበረሰቦች ቀስመው ልክ ንቧ የተለያዩ አበባዎችን ቀስማ ማር እንደምትሰራ ሁሉ አንድ ላይ በማከማቸት በጥበብ መልክ ሰርተው የታሪኩ ባለቤት ለሆነው የሰው ልጅ መልሰው ያደርሱለታል። ያ ተሰርቶ ሲደርስ ምላሹ ምንድን ነው የሚለውን ከራሱ ከባለ ታሪኩና ከህዝቡ የምናገኘው ይሆናል። ለዚህም ነው ኪነ ጥበብ የእውነታው ዓለም ነጸብራቅ ወይም ደግሞ የገሃዱ ዓለም ነጸብራቅ ነው እያልን የምንጠራው። ታዲያ አንድ ፊልም ሲሰራ፣ አንድ መጽሐፍ አለዚያም ደግሞ አንድ ቲያትር መድረክ ላይ ሲተወን በትክክል የአንድ ሰው ህይወት ብቻ ላይሆን ይችላል። የአበበን ህይወት፣ የከበደን፣ የአስቴርን፣ የአልማዝን፣ የብርሃንን ወይም ደግሞ የገብሩን ህይወት በትክክል ፍንትው አድርጎ የሚያሳይ ላይሆን ይችላል። ምክንያቱም የገሃዱ ዓለም ነጸብራቅ ስለሆነ ከአንዱ ሀብቱን ከወሰደ ከሌላው ንብረቱን፣ ከአንደኛው እውቀቱን ከወሰደ ከሌላኛው ደግሞ የአኗኗር ዘይቤውን ስለሚወስድ ማለታችን ነው። ሁሉም አንድ ላይ ሲደመሩ ግን ከዚህ በፊት የተደረጉ፣ አሁን እየተደረጉ ያሉ፣ አለዚያም ወደፊት ሊደረጉ የሚችሉ ነገሮች ናቸው ብሎ የሰው ልጅ በአእምሮ ውስጥ አስገብቶ ሊያምናቸውና እምነትና ተስፋ ሊጥልባቸው የሚችላቸው ነገሮች ናቸው። ለማንኛውም ይህን ሁሉ ለማለት የወደድኩት የማያረጅ ውበት የማያልቅ ቁንጅና በሚለው በጂጂ ዘፈን ውስጥ የጂጂ ስሜት ብቻ ሳይሆን የኔም ስሜት አለበት የሚለውን ላጋራችሁ ስለወደድኩ ነው። ነገር በምሳሌ ጠጅ በብርሌ አይደለም የሚባለው። መቼም ያበውን ተረት መቼም የአባቶቻችን ታሪክ ብቻ ሳይሆን አባባልና ምሳሌ አነጋገርም በየንግግራችን መሃል ጣል ጣል ስናደርግ የበለጠ ለንግግራችን ወይም ደግሞ ለሀሳባችን ጉልበትና አቅም ይኖረዋል። ዘይቤ የምንጠቀመውም ሆነ ብለን ከመደበኛው ዘይቤ ከመደበኛው የአነጋገር ስልት በማፈንገጥ ለንግግራችን ትኩረት ለመስጠትና የተባ የአማርኛ አጠቃቀም ዘዴ ለመጠቀም ስንል ነው። ለማንኛውም ዙሪያ ዙሪያ ማለቱን ትቼ ወደምፈልገው ትክክለኛ ነጥብ ልለፍላችሁ።
Don't around the bush to touch the point ይላሉ ፈረንጆች። ዳርዳር ማለቱን ትተህ ወደ ገደለው ግባ ለማለት የፈለጉ ይመስለኛል። በእርግጥ ዛሬ እኛ ውስጥ የገደለም የተገደለም ስለሌለ ስለ መገደል አናወራም። ግን እንደው ባህላችን ሆኖ አንድ ነገር ሲነሳ ሌላውንም አብረን ማንሳታችን ስለማይቀር ዙሪያ ዙሪያውን ብዬ አነሳውባችሁ እንጂ። ወደ ቀደመው ነገር ልመለስ። የማያረጅ ውበት፣ የማያልቅ ቁንጅና ለእኔ መቼም መቼም አይቼ የማልጠግባት፣ በደስታዋ ደስታዬን የማጣጥምባት፣ በሕይወቷ ሁሉ እየተከተልኩ አብሬያት የምኖራት አንዲት ውብ ቆንጆ አለች። ታዲያ የብዙዎቻችን ውበት የሚያረጅ፣ የሚያልፍ፣ የሚጠወልግና የሚረግፍ ነው። የእሷ ውበት ግን ዘላለማዊ ሆኖ መቼም ሳይረግፍ የሚኖር፣ እንዲያውም ከአንደኛው ትውልድ ወደ ሌላኛው ትውልድ ሲሸጋገር የበለጠ እየፈካ እየደመቀ የሚሄድ፣ ታሪኩን ድሮ የሚያውቁ ሰዎች ድሮ እኮ እንዲህ ነበረች ብለው ሲያወሩ እንኳን ልባቸው ውስጥ የደስታ ቅሬት የሚያስቀምጡላት ናት። ይቺ ውብና ቆንጆ የማያረጅ ውበት የማያልቅ ቁንጅና በሚል አረፍተ ነገር ውስጥ የገለጽኳት የኔዋ ቆንጆ እጅግ ድንቅ ናት። መቼስ ወቅቱ ክረምት አይደል? በክረምት ወቅት በሌላውም ባይጠላም በተለይ ደግሞ በገጠሩ አካባቢ ተፈጥሮን መመልከት እጅግ ድንቅና ለየት ያለ ደስታን ይሰጣል። ከተማ ውስጥም ቢሆን እንዲህ አይነት ነገሮችን ማየቱ የተለመደ ቢሆንም በክረምት ጊዜ ግን አረንጓዴ ነገሮችን ማየት እጅግ የተለመደ ተግባር ብቻ ሳይሆን ሰዎች የሚዝናኑበትና የሚደሰቱበት፣ ድጋሚ ያንን እድል ለማያገኙ ደግሞ በቪዲዮ ካሜራ አለዚያ ደግሞ በመቅረጫ አማካኝነት ቀርጸው ለዘላለም በታሪክና በቅርስነት የሚያስቀምጧት ድንቅ ነገር ናት። ግን እኔ ተወልጄ ወዳደግኩበት የገጠሩ ማህበረሰብ ብቅ ስንል ምንም እንኳን በዚች ትንሽ ደቂቃ ፕሮግራም ላይ ሁሉንም ነገር አስቃኝቻና አስኮምኩሚያችሁ ለመመለስ ባልችልም ትንሽ ነገር ግን ጨለፍ አድርጌ አስቃኝቻችሁ ልመለስ። ሌላ ጊዜ ደግሞ እግዚአብሔር ከፈቀደ ሙሉ ፕሮግራም ሰርቼ ለእናንተ አድርሳለሁ። ዛሬ ግን ከባህሩ መሃል በጭልፋ እንደመጥለቅ ነውና በወፍ በረር እስኪ ትንሽ ልበላችሁ። በገጠራማው የሀገራችን አካባቢ ክረምት በሚሆንበት ሰዓት አካባቢው እጅግ ለየት ያለ ድባብ አለው። ታይቶ አይጠገብም። በእጃችን ለመዳበስ ብንሞክርም ሁሉም ነገር የሚለሰልስ እንጂ የሚዋጋ ነገር የለውም። በተለይ ደግሞ ቀን ገጥሞን ከላይ ከተራራው ላይ የወጣን እንደሆነ ተራራው ላይ ወጥተን ቁልቁል ወደ ታች ስንመለከት ጣል ከንበል አንዴ ወደዚያ አንደዚህ ወደዚህ በነፋስ አማካኝነት ተፈጥሯዊ ሪትሙን ጠብቆ የሚወዛወዘውን አዝመራ ማየት መቼስ ልዩ ስሜት ይሰጣል። ምን ነው እዚህ መሃል ገብቼ አንድ ቀን እንኳን ፎቶ ተነስቼ ሞቴን ዛሬውኑ ባረገው የሚሉ ሰዎች አሉ ብል ማጋነን አይሆንብኝም። ታዲያ የተራራው አናት ሶሎዳው ጫፍ ላይ ሆነህ ወደ ታች ቁልቁል ስትመለከት ሜዳው ላይ ብዙ ነገሮችን ትመለከታለህ። በሬውና ኮርማው ከኔ ወዲያ ላሳር እምቢ አሻፈረኝ እያለ እምቧ እያለ እያገሳ በቀንዱ መሬቱን እየቆፈረ ማን ነው የሚገጥመኝ ከኔ ወዲያ ላሳር ይላል። ፈረሱ ጨሌ ሲግጥ ይውል ያድርና እጅግ ከመጥገቡ የተነሳ በሚግባባበት ቋንቋ ድምፁን እያሰማ ሌላኛውን ጓደኛውን እየጠራ አለዚያም ደግሞ በፍቅር የሚመለከታት ኮረዳ ካለች እየናጠጠና ሀጫ እየመታ ወደ እሷው ይገሰግሳል። የበጎቹ ጨቅሎችም የእናታቸውን ጡትና ጨሌውን ከመጥገባቸው የተነሳ ጢብ ጢብ እያሉ ከአንደኛው ቦታ ተነስተው ከአንደኛው ቦታ ሲደርሱ ሁላቸውም እርስ በርስ ተያይዘው የሚፈልጉበት ቦታ ደርሰው ተመልሰው ሲመለሱ ደስታውን መቼስ ለእናንተ አልነግራችሁም። ኧረ ምኑ ቅጡ! እዚያ ለሽ ያለው ሜዳ ላይ የሚጫወቱትን የሚቦርቁትን ከብቶችና በጎች ልተዋቸውና እስኪ ደግሞ ሁላችሁም፣ ማለቴ ሁላችሁም ለማለት ባልደፍርም እንኳን አብዛኛዎቻችሁ ወደ አሳለፋችሁ ትዝታ ልውሰዳችሁና ቁጭ ብለው በጭቃ የሚጫወቱ በጭቃው የሚቦርኩ ህጻናቶች አሉ። የእነዚህን ህጻናቶች ድምፅ ከመስማት ይልቅስ የሚያደርጉትን ነገር መመልከት ለልብ ሐሴትን ብቻ ሳይሆን ብቻ ምን ልበላችሁ በቃላት መግለጽ የማይቻል የደስታ ስሜት አለው። ጭቃ ያቦካሉ፣ እንጀራ ይጋግራሉ። የቅጠል እንጀራ አዘጋጅተው እኔ ባል አንቺ ሚስት ይባባላሉ። በዚያ መሃል ታዲያ ልጅ ወለድን ይባልና የተወለደው ልጅም እናትና አባቱ እንጀራ ሲበሉ ተነስቶ ቆሞ ያስታጥባል። እናትም አንድ ሁለቴ ከጎረሰች በኋላ ለልጆቿ ተነስታ ማዕድ ታቀርባለች። አባትም እስከዚያው ድረስ ለልጆቹ ዳረጎት መስጠት ወጉ ነውና ልጄ ና ወዲህ ይልና ከግማሽ በላይ የሚሆነውን እንጀራ በዳረጎት መልክ ይሰጠዋል። ብቻ እናትና አባት ለልጆቻቸው ምን ያክል እንደሚሳሱ ለእናንተ መናገር እንቆቅልሽ ይሆንብኛል። ምክንያቱም ከኔ በላይ እናንተ ጠንቅቃችሁ ታውቁታላችሁ ብዬ ስለማስብ ነው። ለማንኛውም እኔ ባላንቺ ሚስት የሚለው የቃቃ ጨዋታ እስከሚፈርስበት ጊዜ ድረስ አንድ ሰው ልጆቹን ወልዶ በሕግ በስነ ስርዓት እንደሚያሳድግ ሁሉም በስርዓት ያድጋሉ። ትልቅ ሰው ሲመጣ እነሱ ይነሳሉ። አባትና እናት ምግብ ከመብላታቸው በፊት እነሱ ቆመው ያስታጥባሉ። እንዲህ እንዲህ እያሉ ሌሎችም ወግና ስርዓቱን ጠብቀው ይስተናገዳሉ። ብቻ በዚህ ቪዲዮ ነግሬያችሁ የማልጨርሳቸው እጅግ ድንቅ ድንቅ ነገሮች አሉ። ታዲያ ጨዋታው ፈረሰ፣ ዳቦ ተቆረሰ ተባብለው የጀንበሯን መጥለቅ ተመልክተው ተመልሰው ወደየቤታቸው የሚሄዱት ጠዋትም በነጋታው ጀንበሯን ምልክት በማድረግ ቀትር ሲቀድ ሌሊቱ ሊነጋጋ የአህያ ሆድ ሲመስል ማንም ከቀጠሮ ሜዳ ሳይቀር ተመልሰው ይገናኛሉ። ይህንን ድንቅ ውበት ማየት እጅግ ይደንቃል። ለማንኛውም ለዛሬ ጊዜ ስለማይበቃኝ ቪዲዮዬን እዚህ ላይ ላቁመውና ይህንን ቪዲዮ share፣ like፣ comment በማድረግ አዲስ የሆናችሁ ደግሞ subscribe በማድረግ ስለምትተባበሩኝ ከልብ አመሰግናለሁ። ለዛሬ የነበረኝን ፕሮግራም እዚህ ላይ ፈጸምኩኝ። በሌላ ቪዲዮ እስከምንገናኝ ድረስ ልባዊ ምስጋናዬን እያቀረብኩ ግን ከዚህ በፊት የምለቃቸውን ቪዲዮዎች አይዞህ፣ በርታ፣ ትችላለህ፣ ትደርሳለህ እያላችሁ ማንም የቱንም ያክል ሙሉ ነኝ የቱንም ያክል አዋቂ ነኝ ቢልም እንኳን ጎደሎቹና ቀዳዳዎቹ ብዙ ናቸውና ጎደሎቹና ቀዳዳዎቹን በማሳየት የኔን ክፍተት በመድፈን አብራችሁኝ በመስራት ሀሳባችሁን ምንም ሳትደብቁ ሳትሰስቱ ለእኔ በማቀበልና በመስጠት ጎደለውን የሞላችሁና እዚህ ያደረሳችሁኝ ሁሉ ሌላ ጊዜ እንደምለው ሁሉ እናንተ በጥቂቱ ስትሰጡ በሰፊው መስጠት የማይታክተው ፈጣሪ አብዝቶ አብዝቶ ይስጣችሁ እላለሁ። በተለይ በተለይ ደግሞ እንጀራ ግድ ሆኖባችሁ ባላችሁን ሚስቶቻችሁን አሊያም ልጆቻችሁን ተነጥላችሁ ባህር ማዶ የምትገኙ ሁሉ እግዚአብሔር ቸር ነውና በሰላም በፍቅር ወደ ቅድስት ሀገራችሁ ኢትዮጵያ እንድመልሳችሁ መልካም ምኞቴን ለመግለጽ እወዳለሁ። ሌላ ጊዜ እንደምላችሁ ሁሉ ሯጩ ይሮጣል፣ አርሶ አደሩ ያርሳል፣ ያንደፋርሳል፣ የዘራውን ይቅማል፣ የወለደውን ይስማል። ነጋዴው እንዲሁ በሚሊዮን የሚቆጠር ብር ያተርፋል። በትርፉም ሀገሩን ወገኑንና ቤተሰቡን ይጠቅማል። ሯጩም እንዲሁ ሩጦ ያሸንፋል። ሲያሸንፍም የሀገሩን ሰንደቅ ዓላማ ወደ ላይ ከፍ አድርጎ ያውለበልባል። ያኔ ታዲያ የሀገሩን ሰንደቅ ዓላማ ሲያውለበልብ ወክሏት የሄደውን ሀገር ክብር የበለጠ እጅግ ከፍ ያደርጋታል። ታዲያ ያኔ የሀገሩ ሰንደቅ ዓላማ ከፍ ብሎ ሲውለበለብ የተመለከተ የሀገር ፍቅር ስሜት ያለው ዜጋ ሁሉ እምባው በዓይኑ ልክ ሙልት ማለቱ አይቀርም። ምናልባትም ከናካቴው የሀገር ፍቅር ስሜት የሌለው ካልሆነ በስተቀር። ታዲያ ሩጦ ለማምለጥ፣ ወድቆ ለመነሳት፣ ታግሎ ለመጣል አንድ ነገር ያስፈልጋል። እሱም ቁልፍ ነው። ቁልፍ ደግሞ የተዘጋን ለመክፈትም የተከፈተን ለመዝጋትም ያገለግለናል። የዚህ ሁሉ ማሰሪያ ቁልፍ ደግሞ ሰላም ነውና ለሀገራችን ኢትዮጵያ ሰላምና ፍቅር ያድልልን። እናንተም በያላችሁበት ሁሉ ይህን ቪዲዮ ለምትከታተሉ ኢትዮጵያን በሙሉ ሰላምና ፍቅር አንድነት ይብዛላችሁ እላለሁ። አመሰግናለሁ።